በበርካታ ድልና የአርበኝነት ታሪኮች በዓለም መድረክ በሰፊው ትታወቃለች። የጥቁር ሕዝቦች የነጻነት ፋና ወጊ፣ የአይበገሬነት ተምሳሌት የሆነችው ይች ሀገር ነጻነትና ክብሯን በማስጠበቅ ለአፍሪካ ብሎም ለዓለም ቀንዲል መሆን ችላለች። ዓለም በቅኝ ገዢዎች ፉክክር በከፍተኛ ቀውስ ውስጥ በገባችበት በ19ኛው መቶ ክፍለ ዘመንም ኢትዮጵያ ነጻነቷን አስከብራ ለአፍሪካውያን ምሳሌ መሆን ችላለች። ለተለያዩ ዓለም አቀፍ ህብረቶች መመስረት ፈርቀዳጅ የሆነችው ይች ሀገር የአፍሪካን ግፍና መከራ በአደባባይ በማውገዝ የፓን አፍሪካኒዝም ንቅናቄ እንዲፋፋምም ምክንያት ሆናለች። በዚህም ለአፍሪካ ችግር አፍሪካዊ መፍትሄ የሚለው እሳቤ እንዲመጣ ትልቅ መሰረት ያስቀመጠችው ኢትዮጵያ የአህጉሪቱ ትልቅ ተቋም እንዲመሰረትም የአንበሳውን ድርሻ ወስዳለች።
ኢትዮጵያ በታሪኳ ውስጥ በማንም ሀገር ላይ ጦርነት አንስታ አታውቅም። ይሄ መርህ በጣም ጎልቶ መታየት አለበት። በተቃራኒው ግን ለአፍሪካ ሀገር ነጻነት ከኔልሰን ማንዴላን ከማሰልጠን ጀምሮ እስከ በኋላ ደግሞ እስከ ሮበርት ሙጋቤ ነጻነት ዚምባብዌ ዛፑ ድረስ ኢትዮጵያ ያደረገችው አስተዋጽኦ ከባድ ነው እና ያ ነው እንግዲህ ፍሬ አግኝተው የአፍሪካ አንድነት ህብረት አዲስ አበባ እንዲመሰረት ተደረገ። ይሄ እንግዲህ ትልቅ ዲፕሎማሲ ስራ ነው እና ይሄ ሁሉ የሆነው እንግዲህ በኢትዮጵያ መሪነት ነው።
ኢትዮጵያ የአድዋን ድል መጎናጸፏ ለአፍሪካውያንና ለመላው ጥቁር ሕዝቦች ነጻነትና ሉዓላዊነት ትግል ፋና ወጊ አድርጓታል የሚሉት በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ተቋም መምህር ዶክተር መሐመድ ሀሰን፣ ይህም በተለያዩ ዓለም አቀፍ ጉዳዮች ላይ የመሪነት ሚና እንዲኖራት አስችሏታልም ይላሉ።
የባሪያ ንግድን፣ የቅኝ ግዛትን በሚመለከት ኢትዮጵያ ከአድዋ ድል በኋላ ተላበሰችው መሪነት አፍሪካ ህብረት ሲመሰረት የኢትዮጵያ ተሰሚነት የተጠናከረ ነበረ። ስለዚህ ያንን መሪነት የተቃወመ ወይንም እኔ ልሁን ብሎ የተነሳ የለም። የኢትዮጵያን ዲፕሎማሲ የኢትዮጵያን ሀሳብ ተቀብለው ነው የአፍሪካ ህብረት ሊመሰረት የቻለው።
የአፍሪካ ህብረት ከተቋቋመበት ዓላማ አንጻር እንደ ተቋም የመፈጸም አቅሙ እያደገ መምጣቱን የሚያነሱት ዶክተር መሐመድ፣ ለዚህም ማሳያ የሚሆነው ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን እሳቤ በፕሪቶሪያው የሰላም ስምምነት በተግባር መረጋገጡን ይጠቅሳሉ።
የአፍሪካን ችግር በአፍሪካውያን ለመፍታት በሚል መርህ በሀገራችን ውስጥ የተደረገው የሰሜኑን ጦርነት አፍሪካ ህብረት initiative ወስዶ ደቡብ አፍሪካ ላይ ይህን ስምምነት ማምጣት ለአፍሪካ ህብረት ትልቅ ዲፕሎማሲ ነው። የአፍሪካን ችግር በአፍሪካውያን ለመፍታት እስካሁን አልተካሄደበትም ነበር፣ ግን አሁን በእኛው ተጀመረና ጥሩ ውጤት እንዳመጣ ነው የምናየው። ምክንያቱም ጦርነትን ማስቆም ማለት ራሱ አንድ ትልቅ ነገር ነው።
ኢትዮጵያ በአፍሪካ አንድነት ድርጅት ምስረታና በሌሎች የዓለም ህብረቶች የነበራትን ታሪካዊ የመሪነት ሚና አሁንም አፍሪካውያንን በማስተሳሰርና ለቀጠናው ሰላምን በማስፈን ልታጠናክረው ይገባልን ብለዋል።
የመጀመሪያው League of Nations ሲቋቋምም ኢትዮጵያ መስራች ነበረች። በኋላም የተባበሩት መንግስታት ሲቋቋምም ዋና አንዱ መስራች ነበረች። ይሄ ትልቅ ታሪካዊ ድል ነው። ኢትዮጵያ ከዚህ የበለጠ ተሰሚነት እንዲኖራት የምትጫወተው ሚና መጠናከር አለበት። ቢያንስ እኛ ቀጠና ውስጥ አፍሪካ ቀንድ ውስጥ ሰላም መምጣት አለበት። አፍሪካ ቀንድ ውስጥ ሰላም በማምጣት መጫወት የምትችለው ደግሞ ኢትዮጵያ ነች። በሶማሌ ላይ እንዳየነው ሰላምን ለማምጣት የተደረገው የተከፈለው መስዋዕትነት እንዳለ ሆኖ አፍሪካ ቀንድ ውስጥ ተሰሚነቷ እያደገ መምጣቱ አያጠራጥርም። በሚደረገውም የሰላም ጥረት የምትወስደው እርምጃም ቀላል አይደለም፣ ወሳኝም ነው።
የአፍሪካ ህብረት ተደማጭነቱን ለማሳደግ በርካታ የቤት ስራዎች እንዳሉበት ያነሱት ዶክተር መሐመድ ሀሰን፣ በተለይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ ያቀረበችውን የአባልነት ጥያቄ ከግብ ማድረስ የቀጣይ ጉዳዩ መሆን ይገባልም ብለዋል።
በተባበሩት መንግስታት ጸጥታ ምክር ቤት ያው አምስት አባሎች ናቸው ያሉት ከድሮ ጀምሮ፣ ከጦርነቱ ካለቀ ጀምሮ እስካሁን። ያ ዓለምን አይወክልም። በተለይ አፍሪካን በፍጹም አይወክልም። በአፍሪካ ዲፕሎማሲ፣ በአፍሪካ ጥረት መሸነፍ መቻል አለበት። የኢትዮጵያ መጠናከር፣ የሌሎችም አፍሪካ ሀገሮች መጠናከር ይህን ግብ ሊያሳካ ይችላል ባይ ነኝ።